አውደ ዓመት ለባርኮ ባርኮ አውደ ዓመት።
ሰላም ጤና ይስጥልን። የተወደዳችሁ ክቡራንና ክቡራት ተመልካቾቻችን፣ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን ስርጭት አገልግሎት የሚተላለፍላችሁን ልዩ የበዓል መርሃ ግብራችንን ወደ እናንተ ይዘን ቀርበናል። እስከ መርሃ ግብራችን ፍጻሜ አብራችሁን እንድትቆዩ በአክብሮት እንጠይቃለን። በቅድሚያ ግን እንኳን ከዘመነ ቅዱስ ማርቆስ ወደ ዘመነ ቅዱስ ሉቃስ በሰላም በጤና አደረሳችሁ አደረሰን። ዘመኑ የሰላም፣ የፍቅር፣ የአንድነት በዓል እንዲሆንልን፣ ቸር ዘመን ኢትዮጵያ እፎይ የምትልበት፣ ሁላችንም በሰላም ወጥተን በሰላም የምንገባበት ዘመን እንዲሆንልን ምኞታችን ነው። ለዚህ ደግሞ እግዚአብሔር ቸርነቱን ይላክልን። አሜን። በዚህ መርሃ ግብራችን የ2015 መግቢያን ምክንያት በማድረግ እንግዲህ እንደ ኢትዮጵያ እንደ ሀገራችን አቆጣጠር ዘመን የሚለወጥበት፣ የቁጥር ልዩነት የሚመጣበትና እኛም ከትናንትናውን ረስተን ለዛሬ የምንዘጋጅበት አዲስ ዘመን ነው። አዲስ ዓመት ይባላል። ስለዚህ በዚህ አዲስ ዓመት ደግሞ አዲስ ሀሳቦች የተለያዩ መንገዶችን ሊያሳዩ የሚችሉና በአንድም በሌላ መንገድ ኢትዮጵያ እንደ ሀገራችን፣ ቤተክርስቲያናችንም እንደ ቤተክርስቲያን፣ እያንዳንዳችንም ከራሳችን ሕይወታዊ ለውጥ መጀመር ስላለበት በዚህ ሀሳብ እናነሳለን። ለዛሬ ጉዳያችን የምናደርገው በተለያየ መንገድ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚነሱ አንዳንድ አሉባልታዎችን እሳቸው እምነት እንኳ ባይሆን በመታገል በመሞገት መብት ይከበር በማለት ይጮኻሉ። አለፍ ሲል ደግሞ ምናልባት አንዳንድ ሰዎች ከእምነታቸው ለየት ባለ መንገድ ቤተክርስቲያኗን ሲወቅሱ ተሳስታችኋል፣ ቤተክርስቲያኗን መጀመሪያ አታውቋትም በማለትም ይሞግታሉ። የዛሬ እንግዳችን ናቸው። ፓስተር ቢንያም ሽታዬ ናቸው። አብራችሁ እንድትቆዩ በአክብሮት እንጠይቃለን። አምላከ ቅዱሳን ከሁላችን ጋር ይሁን።
አውደ ዓመት ለባርኮ ባርኮ አውደ ዓመት።
ፓስተር እንኳን ደህና መጡ።
እንኳን ደህና ቆየኝ መምህር ኃይሉ።
በጣም አመሰግናለሁ። ጥሪያችንን አክብረው ስለመጡ እጅግ አመሰግናለሁ። በተመልካች ስም እጅግ አመሰግናለሁ።
እኔም ከልብ አመሰግናለሁ። እንግዲህ ለዚህ የቃለ ምልልስ እድል በእናት ቤተ ክርስቲያን ዘንዳ ስለተከፈተልኝ እግዚአብሔር ይስጥልኝ። እኔም ከልቤ እንደ አንድ እድለኛ ከልብ አመሰግናለሁ።
መልካም፣ እኛም ምስጋናችን በድጋሜ ነው። እንደው ቀደም ብዬም እንዳነሳሁት ፓስተር ቢንያም በተለያየ ሀሳቦችን ሲገልጡ በምንሰማቸው ማህበራዊ ድረገጾችም ብቻ ሀሳብ ይገለጥበታል በተባለ አውድ ላይ እንደው ቤተ ክርስቲያኗን በአንድም በሌላ መንገድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን እንደ አማኝ ከአማኞችም በተጨማሪ ከፍ ባለ መንገድ ሲሞግቱ መብቷ ይከበር በማለትም ይታወቃሉ ይባላል እና እንደው ይህንን መለስ ብለን በኋላ የምናየው ሆኖ ነገር ግን አዲስ ዓመት በዓልም ስለሆነ ከእርስዎ እንጀምርና ትናንትና በዓልን ሲያስታውሱ ምን ይመስላል? በእርግጥ እንደ ሀገራችን ኢትዮጵያ ከተወሰኑ ዓመታት ወዲህ ትንሽ በዓል በዓል አልመስል ብሏል፣ የሰው ሕይወት አደጋ ስላለና ግን ዘመን መለወጫ ሲመጣ ኢትዮጵያ የሀገራችን ሀብት ነው፣ እንደሌላው በሌላው በምዕራባውያን አይደለንም እና ምን አይነት ስሜት አለው? እንዴትስ ነው አዲስ ዓመት ሲመጣ?
መልካም፣ እንግዲህ ይህ አዲስ ዓመት 2015 ወይም ያለፉት ከተወለድኩበት ጊዜ ጀምሮ በአንድም በሌላ ደግሞ እንደ ቤተሰብ በቤተሰብ ውስጥ ልጅ ሆኜ ባደግኩበት ዘመንና እኔም ደግሞ ልጆች ወልጄ ባደግኩበት ዘመን በዓላት እንደ ባህላችን ይከበራሉ። እንግዲህ እቺ ምድር ኢትዮጵያ በብዙ ነገር የታወቀች ሀገር ነች። ያው የማያውቃት ብዙ ነገር ሊል ይችላል እና እንደ አንድ ኢትዮጵያዊ ክርስቲያን በዓላት ሲመጡ እያንዳንዱ በዓልን የምናከብርበት ራሱን የቻለ ስርዓት አለው።
ምክንያቱም በዓላቱ ምንጮቻቸው እነማን ናቸው የሚል ነገር መሰረታዊ ነገር አለኝ። መጽሐፍ ቅዱሳችንም በግልጽ እንደሚናገረው በእስራኤል ዘንዳ 7 እና 8 የታወቁ በዓላቶች አሉ። ከነዚህ በዓላቶች ደግሞ በአንድም በሌላ ወደ አዲስ ኪዳን ወይም የምህረት ኪዳን የተገኘበትን ስፍራ ላይ ስናስብ አዲሱ ዓመት ዓመታትን ታቀዳጃለህ የሚል ከዓመት ዓመት በሰላም አደረስከን ብለን የምናከብረው የአዲስ ዓመት በዓል አለ። ይህ ለሀገሪቱ የዘመን አቆጣጠር ነው። ቀኗ የሚጀምርበት ጊዜዋ፣ ወቅቷ፣ ተፈጥሮ ራሱ ምልክት የሚሰጥበት ከሌላው ዓለም ልዩ የሚያደርገው የመስቀል ዘመን ግልጽ ነገር ያሳየናል። ምክንያቱም አደይ አበባ ወቅት ጠብቆ ምልክት ይሰጣል። ወቅት ጠብቆ ዝናቡ ይሄድና ብርሃኑ ይመጣል፣ ፀሐዩ ይመጣል። እንግዲህ እግዚአብሔር ካስተካከላቸው ስርዓቶች አንዱ የወቅት ባለቤትነቱ ለሰው ልጅ ሲሰጥ አዋቂነቱን የምንገነዘብበት ነው። የአዲስ ዓመት ወይም በዓመታት መካከል በዘመናት መካከል በድል ታቀዳጃለህ የሚለውን ቃል የምናስበው ከምሕረቱ የተነሳ አዲስ ዓመትን እንቀበላለን። በእነዚህ በዓላት ጊዜ እንደ አማኝ እንደ ክርስቲያን ምን መሆን አለብን የሚለውን ነገር ሳስብ እኔም እንግዲህ እንደ አንድ ዜጋ እንደ አንድ ግለሰብ ቤተሰብ እንዳለው የሚመጡትን በዓላቶች ከጎረቤቶቼ ጋር አብረውኝ ካሉ ጋር በቻልኩት መጠን እንደ አቅሜ የሌላውንም ነገር በማየት ሌላውንም በመጎብኘት የሌለውንም በመጎብኘት ሌሎችም እንዲጎበኙ በማድረግ በቤተ ክርስቲያን ባሉም ስርዓቶች አሳልፌ በዓልን አሳልፋለሁ እና በዓልን ያው የሚሰጥ እግዚአብሔር ነው። የበዓል ባለቤት እግዚአብሔር ነው። የሁሉ ነገር ባለቤት ለእኛ የጽድቁ የመልካምነቱ ባለቤት እግዚአብሔር ስለሆነ እነዚህ በዓላቶች እናከብራለን። ልክ እንዲሁ ደግሞ ለእስልምና በእስልምና በዓላቶች የእስልምና ሃይማኖት ተከታዮች እንደሚያከብሩት መንግስት በዘጋው ደግሞ በዛን ቀንም ደግሞ እውነት ለመናገር sociable የምንኖረው ኑሮ ከአንዱ አንዱ የሃይማኖት ጉዳይ ገደብ ቢኖረንም ነገር ግን ኢትዮጵያዊነትን ይዞ የመጣም ስለሆነ በሁለተኛ ደረጃ የመጣ ነገር ስለሆነ ሌላኛውንም እንደዚሁ በፍቅርና በሰላም ከሙስሊም ሰው ወንድም እህቶቻችን ጋር አብረን የፍስሐቸው የደስታቸው ተካፋይ እንሆናለን እና በዓል ትልቅ ሚስጥር አለው። በዓል ከድግስና ከመብላት ያለፈ እድል ነው ለሚያከብር ሰው ወይም ለሚያከብር ማለት ለሚያስበው ሰው ለሚኖረው ሰው እና እኔም በዚህ አዲስ ዓመት ስለጋበዛችሁኝ ደስ ብሎኛል።
መልካም፣ እንግዳው ይህንን እንደ መግቢያ ካነሳን ያው አዲስ ዓመትም እንደመሆኑ መጠን ማለት ነው። ይህንን እንደ መግቢያ አንስተናል። ቀጣይ ሀሳቦችን እናነሳለን። ክቡራንና ክቡራት ተመልካቾቻችን የአዲስ ዓመትን ምክንያት በማድረግ መርሃ ግብራችን ወደ እናንተ እያደረስን እንገኛለን። ጉዳያችን ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው በፓስተር እይታ ያላት ምልከታ ምን ይመስላል በሚል ሀሳብ ነው ርዕሰ ጉዳያችን። ይሁንና የበዓል እንግዳችን ደግሞ ፓስተር ቢንያም ሽታዬ ናቸው። አብራችሁ እንድትቆዩ በአክብሮት እንጠይቃለን። በድጋሚ እንኳን አደረሳችሁ። መልካም በዓል ይሁንላችሁ።
አውደ ዓመት ለባርኮ ባርኮ አውደ ዓመት።
ፓስተር፣ ምናልባት እንደ መነሻ የበዓልን ጉዳይ ያነሳንና ወደ እርስዎ መለስ ብዬ ማንሳት የፈለኳቸው ጉዳዮች አሉ። ምንድን ነው በተለያዩ ጉዳዮች ላይ ሲሞግቱ አሁን በዩቲዩብም በተለያየ መንገድ የምናያቸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሀብት የሆኑትን እንዲጠበቁ በአንድም በሌላ መንገድ የሚጋፋ ካለ ለምንድን ነው መብቱ አይከበርም ብለው ሲያነሱ ሲሟገቱ እናያለን እና በተለይ በመስቀል አደባባይ የሚታወቅ ነው። በተለያዩ ጉዳዮችም በተለይ በቤተክርስቲያን ኦርቶዶክስ ተዋሕዶ ቤተክርስቲያን ባሉ ሀብቶችም ጭምር ማለት ነውና ምናልባት በዚህ ጉዳይ ላይ ማንሳት የፈለግኩት ለምንድን ነው መሞገት መብቷ እንዲከበር ብለው መጮህ የፈለጉበት ምክንያት ምንድን ነው? ያ ማለት እምነቶ ሌላ እምነትም ቢሆንም ነገር ግን እዛ ሳይገደቡ እዚህ እየጮሁ ነው። ምንድን ነው ያሳሰቡት? መነሻ ሀሳቦት ምንድን ነው እንበል?
ስለ እናት ቤተ ክርስቲያን ኦርቶዶክስ ቤተ ክርስቲያን በእያንዳንዱ ክፍለ ዘመን ሰዎች አሉ። እኔ ምናልባት ስለ ኢትዮጵያ ኦርቶዶክስ ቤተ ክርስቲያን ለማወቅ የሚያንደረድረኝ ኢትዮጵያን ማወቅ ማለት ኦርቶዶክስን ማወቅ ነው። ለምን ቢባል እቺ እናት ቤተ ክርስቲያን ዛሬ ለደረስንበት ለእያንዳንዱ ነገር የእሷ እጅ ያልዳሰሰው ነገር አለ ብዬ አላምንም። ይሄን ደግሞ በአንክሮት የሚያሳስበኝ ለትውልዱ መናገር የምፈልገው በሃይማኖት ብቻ አይደለም። መገልገያዎቻችን ብዙ ነገር እቺ ቤተ ክርስቲያን ያበረከተችልን ነች። ስለዚህ ኢትዮጵያዊነትን ሳስብ የኢትዮጵያ ኦርቶዶክስ ቤተ ክርስቲያንን ለደቂቃ አልዘነጋትም። የኢትዮጵያ ኦርቶዶክስ ቤተ ክርስቲያንን ሳስብ ኢትዮጵያዊነትን ደግሞ ለደቂቃ አስባለሁ፣ አላለያያቸውም። ስለዚህ ለምንድን ነው ስለዚች እናት ቤተ ክርስቲያን የምትሞግተው ካልከኝ ስለ እውነት ነው የምሞግተው። እንደ ታሪክ ታሪክ ምን ይላል ብዬ ነው። እቺ ቤተ ክርስቲያንን በእውነት አንዳንድ ጊዜ አገልጋዮቿም አያውቋትም ብዬ አስባለሁ። በድፍረት ሁሉም አያውቋትም ብዬ አስባለሁ። ከዛ በተረፈ ከየት አገኘው ካልከኝ በትምህርት፣ በሕግጋቱ የምናያቸው ብዙ ነገሮች አሉ። ለምሳሌ ስናከብራት በምክንያት ነው። ስንሞግትላት በምክንያት ነው። ደግሞ በድፍረት እንናገር፣ የእሷ ያልሆነውን አልጠየቅንም። የእሷ የሆነውን ነው የጠየቅነው። መብቷን ነው እየጠየቅኩኝ ያለሁት። ሰኞ ብለህ እኮ ለመጥራት እኮ የምዕራባውያኑ ወይም የሌላው ሀገር ሌላ ቋንቋ ነው የሚያወራው።
በግዕዝ ሰኑይ ማለት ነው ሰኞ
እናውራው ከተባለ በአንድም በሌላ ወራትን ስንጠራ እች ቤተክርስቲያን ነው የምናስበው። ቁጥር በጋራ ያለን ቁጥር ያኛው ቢኖር እንኳን የቀደመው ቁጥርን ስናስብ የእሷን ቁጥር ነው የምናስበው። ስነ ህንፃ፣ ስነ ቅርስ፣ ስነ ጽሁፍ፣ ዜማ፣ ሌሎች ሌሎች ነገሮችን ብናስብ እቺ ቤተ ክርስቲያን ማንነቷን ልናስብ እንችላለን። ስለዚህ ምክንያት ምንድን ነው ካልከኝ እቺ ቤተ ክርስቲያን ነች ኢትዮጵያ። አሁንም ደፍሬ ልናገር፣ እቺ ቤተ ክርስቲያን ነች ኢትዮጵያ። ሌላው ኢትዮጵያ አይደለም ማለት አይደለም። ሌላው ኢትዮጵያ ነው አይደለም ማለት አይደለም። ኢትዮጵያ ነው፣ ግን እናት ቤተ ክርስቲያን ነች። ሀገርን እንደ ሀገር ያቆየች ቤተ ክርስቲያን ነች። ይሄ ከታሪክ አንጻር የምጠየቅበት ስለሆነ ይሄ ይከበር ነው እያልኩ ያለሁት። እናት ነች እያልኩ ነው። በመንግስት መስሪያ ቤቶች ዙሪያ ያደረገችው አስተዋጽኦ በትምህርት፣ በጤና፣ በሌሎች ቦታ ልጆቿ ያደረጉት ነገር፣ የቤተ ክርስቲያን ልጆቿ ያደረጉት ነገር እንደ ታሪክ ይወሳል። እኛ የ125 ዓመት ዕድሜ ነው ያለን የወንጌል አማኞች። ከእሷ ያየነውን ስራ ነው እየሰራን ያለ ነው። ከእሷ ያየነውን ነገር ነው እየሰራን ያለ ነው። ስለዚህ አሁን እሷን ባይተዋር የሚያደርግ የሚታይ ነገር አለ። ተዉ፣ አይጠቅምም፣ አያሻግርም። እናትን ገፍቶ ሌላ ነገር ማድረግ አይቻልም። ይሄን ነው እያወሱ ያለሁት። ስለዚህ የኢትዮጵያ ኦርቶዶክስ ቤተክርስቲያንን አገርን እወቅ ብዬ እንደምናገረው ቤተክርስቲያኒቷን እወቅ ብዬ ለትውልድ አስተምራለሁ።
እንደ አንድ የወንጌል አገልጋይ እኔ የወንጌል አማኝ ነኝ ወይም በወንጌላውያን አማኝ ውስጥ ያለው ነኝ። ግን ማን ነኝ እኔ? የእኔ platform ያው በግልጽ እንደሚታወቀው የስላሴ አማኝ የሚል ነው። ስላሴ የሚለውን ቃል ማን የሰጠን? ወደ ከማን ጋ ነው እያወራን ያለ ነው በዚህ ጉዳይ ላይ? ስለዚህ ይህች ቤተ ክርስቲያን በቤተ ክርስቲያን ታሪክ ላይ ከኛ በፊት የነበረች ነች ከወንጌል አማኝ። ይሄን የማነካካደው ነገር ነው። ስለዚህ አሁን መጎነታተሉ ሌላ ነገር ባይተዋር ማድረጉ ሳይሆን በሀሳብ ልዕልና መወያየቱ፣ ማክበሩ፣ ሰው እንዲረዳኝ ከፈለግኩኝ እኔ ሰውየው መረዳት አለብኝ። ስለዚህ ማነች ከብዙ angle ምናልባት እኮ ጦርነት እኮ ሲታሰብ እኮ እች ቤተክርስቲያን እኮ የሰራችው ነገር ቀላል አይደለም። ምኑን አንስቼ ምኑን በታሪክ እውነት እንነጋገር ከተባለ ማለት ነው። አሁን አንዳንድ ሰው እረ ሰቀልካት አከበድካት ይሉኛል። Fact እየተናገርኩ ያለሁት ውሸት አይደለም። ስለዚህ በአንድም በሌላ መብቷ መከበር አለበት ነው። መብቷ አይደለም የሚል አካል ካለ መብቷን ደግሞ እዘረዝረዋለሁ ብዙ ጊዜ። ለምሳሌ በዚህ አጋጣሚ እንኳን ደስ አለን፣ መስቀል አደባባይ ሰሞኑን በዓለም ካሉት አደባባዮች አንደኛ ሆኖ ተመረጠ የሚል ዜና ሰምቻለሁ። መስቀል አደባባይ ስሟገት ከስያሜው እንኳን ቢቀየር ነው ብዬ ተናገርኩት። ምናልባት ስያሜውን የመቀየር ያሰበ አካል ሊኖር ይችል ይሆን? እዚህ ላይ ስለ መስቀል አደባባይ ስናገር በእኛ መካከል አትግቡብን ነው። እሷ ከፈቀደች እናድርግ። እሷን ግን እያሳዘኑ እየተጫኑ የሚደረገው ነገር ልክ አይደለም። አትጫኗት። የሃይማኖት ተቋማት የሚባል ትልቅ አለ። የዛ ሰብሳቢ ነች። ስለዚህ የሃይማኖቱን ጉዳይ እኛ እንወያይበት። አደባባይ ሌላ ስሩ፣ አደባባይዋን አትንኩ። አደባባይዋ ላይ ግን እሷ ከፈቀደች እንዴ አደባባይ እኮ አይደለም እንዲገቡ ዌልካም እኮ ያለችው እኮ እሷ ነች። በጉልበት ግን እቺ ምድር ልውረስ ያሉትን ስትመልስ አይተናል። ከአንድ ሁለት ታሪክ መጽሐፍ ታሪክ ያወራናል። በፍቅር ከሆነ ግን ዌልካም ብላ የምትቀበል ነች፣ እናት ነች። ይሄን ለምንም አይደለም ነው፣ ይህንን እውቅና መስጠት አለብን ብዬ ነው እንግዲህ መብቷን ነው። እና መስቀል አደባባይ የኢትዮጵያ እኮ መምህር፣ የኢትዮጵያ እኮ የቱሪዝም ፈረንጅ ሊጎበኝ የሚመጣው ማንን ነው? ስለዚህ እወቃት ካልከኝ ምኑን አንስቼ ምኑን አቆማለሁ? መንግስትን እኮ ባለጠጋ ያደረገች እኮ ፈረንጅ መጣ እኮ ከተባለ ምን ሊሰራ ነው ኢትዮጵያ የሚመጣው? እጽዋት research ሊያደርግ ቢመጣ እኮ እቺ ቤተ ክርስቲያን የተከለችውን ዛፍ ነው። ታሪክ እኮ አንረሳውም። ሲሶ መሬት እኮ የሷ ነው ይባላል። አሁን እሷን በመሬት ባይተዋር ማድረግ ነውር ነው። እንዴት ትልልቅ ቦታ ትይዛለች? ኧረ ታሪክ እኮ ሲሶ መሬት የግለሰብ ቢሆን እንቃወማለን። እንደ ሀገር ሀገርን ያስቀጠለች ትልቅ ቤተ ክርስቲያን ነች። ይህንን ማንነቷን ተቋማዊ አደረጃጀቷን ማንም ተነስቶ እንደፈለገ ሲናገራት እውነትን እውነት ማለት ስላለብኝ ነው።
አውደ ዓመት
አንድ ጥያቄ ልጨምርና ወደዚህ ሀሳብ የመጡበትን ቅጽበት ሀሳባዊ ለውጥ ምናልባት አንዳንዴ በዛው በእናንተ በኩል ሆኖ እንዲሁ በተቃራኒ ደግሞ ያለ አለ። ቀደም ሲል ከነበረው መጀመሪያም በዚህ አገልግሎት ሲኖሩ ይኸው ሀሳብ ነበሮት ነው ወይስ ደግሞ ኦርቶዶክስ ቤተክርስቲያን ማወቅ አለብኝ፣ የሚገፋባትም ግፍ በምችለው አቅም እንዲህ ማለት አለብኝ ብለው የተነሱበትን ጊዜ ያስታውሳሉ ወይስ በምን አይነት ሀሳብ ነበር? እስቲ።
እንግዲህ የኢትዮጵያ ኦርቶዶክስ ቤተክርስቲያንን እኔ background Catholic church ነበረ። ያው ሳሊዣን ቦስኮ የሚባል community ዝዋይ ነበርኩኝ እና የቅስና ተማሪ ነበርኩ ካቶሊክ mission ላይ። ከዛ ያው ቅስናዬን አፈረስኩኝ። ቅስናዬን ያፈረስኩበት ነገር ልክ አልነበረም። ምንድን ነው፣ እህቴ አረገዘችና ከጓደኛዬ አርግዛ ወለደች፣ ታናሽ እህቴ። እና ታዛዥነትን አጉድላል አንተን የወለድከው ብለውኝ እህቴን ሚሚ ብዬ ስለምጠራ ገዳሜ ሳሊዣን ቦስኮ Father ፍራንኮ ይባሉ ነበር። በቃ አንተ ቄስ መሆን አትችልም ተብዬ ከገዳም ተባረርኩኝ። ከገዳም ስባረር በቀል ገባብኝ። በገዳሙ ውስጥ ጥሩ ኃላፊነት ነበረኝ። ለምሳሌ በአመት ለ3 ወር የሂሳብ ሹም ነበርኩኝ። የገዳሙን ገንዘብ አውቀዋለሁ። ስለዚህ እኔ በዛ በገዳም ህይወቴ በነበርኩ ጊዜ እነ ብፁዕ ቅዱስ አቡነ ጎርጎሪዮስ ዝዋይ ቅዱስ ገብርኤል ገዳም እና አባ ኤሊዮ የእኛ ደግሞ የሳሊዣን ቦስኮ አባት ወላጅ እናታችን ከሞተች በኋላ የተቀበሉን የነበራቸው ፍቅርና ከበሬታ ልቤ ውስጥ አለ። ያ ብቻ አይደለም። የቅዱስ ገብርኤል ቤተ ክርስቲያን እድሳት ሲደረግ ዝዋይ የካቶሊክ ቤተ ክርስቲያን 200 ቆርቆሮ በዛ ዘመን ቃል ገብታ ነበር። ያን ቆርቆሮ በዛ በለጋነት እድሜ እኔ ነበርኩ ያደረስኩት። አየህ፣ እያየው ያደግኩት ነገር አለ። የስላሴ አማኝ የሚለውን ነገር ገብቶኝ ነው የምኖረው። ስለዚህ በሀሳብ ልዕልና ትውልድን ሞግታለሁ። ስለዚህ ቤተ ክርስቲያን አባታችን አቡነ ጎርጎርዮስ ሲያርፉ ያረፉት ቦታ ድረስ በእግራችን እንሄድ ነው። በዛ በልጅነታችን በመቂና በአቦምሳ መሀል ላይ ነበረ። በልጅነታችን እንዴት መስቀሉ የያዙት መደገፊያቸው አረሰው። አባታችን አባ ኤልዮ በካቶሊክ ሲሞቱ ካቶሊክ ቤተ ክርስቲያን ውስጥ የዛን ጊዜ እኔ የአምልኮ መሪ ነበርኩኝ፣ ሊቀ ዲያቆን ነበርኩኝ የዛኔ ካቶሊክ church ላይ። ያኔ ኦርቶዶክሶች እዚህ ጋር ይቀድሳሉ፣ ካቶሊኮች እዚህ ጋር ይቀድሳሉ። ሙስሊም ወንድሞቻችን እዛ ጋር ቆሙ። ይሄ ልጅነታችን ላይ የተሳለብን ስዕል ነው። ይሄን በእርግጠኝነት የምነግርህ ፈረንጅ አላስተዋወቀኝም። የኢትዮጵያ ኦርቶዶክስ ቤተክርስቲያን ከዛ በኋላ 1 ዓመት ከ6 ወር ሰዎች መድኃኒት አብልተውኝ አበድኩኝ። ጎዳና ላይ መሄድ ጀመርኩ። በዛ ሁሉ ጎዳና እች ቤተ ክርስቲያን እናስባት ቢባል አርትሼክ የሚባል ከተማን አውቀህ ከሆነ ጅጅጋን አልፈ ቤተ ክርስቲያኒቱ አለ። ስለዚህ እዛ አርትሼክ አእምሮዬን እንኳን እየሳትኩኝ አርትሼክ ላይ የወንጌል አማኞችን አላቅም ነበር፣ ሌላም ነገር አላቅም ከአውሊያ ውጭ በዛ ዘመን። እቺ ቤተክርስቲያን ግን ትዝ ትለኛለች። ከስራት ከተፈታው በኋላ እኔ ክርስቶስ ክርስቲያኑን ነው ያለኝ፣ ክርስቲያን ሁን ነው ያለኝ። ሁሌም የምናገረው ዘመኔ ሙሉ ከዛ በኋላ እድል አደለ አንዳንድ የሚያኖርህ እድል ያኖርህና ቤተ ክርስቲያኔ ደህንነት ክትትል ደቀ መዝሙር ትምህርት እየተማርኩኝ ኮሊን ማንስል የሚባሉ አንድ ጀግና አባት ሳሪስ አዲስ ሰፈር አካባቢ ነበር የሚኖሩት። በዚህ አጋጣሚ እንግዲህ የስላሴ ኮሌጅ የመካነ ኢየሱስ ሰው ናቸው። እኛ አባት የመካነ ኢየሱስ ቄስ ናቸው። የስላሴ ኮሌጅ ላይ ግን አስተማሪ ናቸው። ድንበሩ ተከፍቶ ማለት ነው። ኮሊን ማንስል የአንተን አይነት ኢትዮጵያዊ ልብስ ነው የሚለብሱት። ስለ ኢትዮጵያ በደንብ ገብቷቸዋል። ስለዚህ እሳቸውን 34 sheet ነበረ ከፊትና ከኋላ ከፊትና ኋላ የደህንነት ማስተማሪያ ኢትዮጵያዊነትን ያሳዩን ነበር። እኛ እንዳንጠላው ፈረንጆች ምን ያህል ለዚች ምድር ለዚች ቤተ ክርስቲያን ክብር እንዳላቸው። ስለዚህ ከዛ በኋላ እንግዲህ እያነበብኩ አንዳንድ ነገሮች እያደረግኩ ስህተቶች ሲነገሩ በፍቅር አሁን የወንጌል አማኞች አያውቁም እንጂ የቀረቡኝ ያውቃሉ። ለምሳሌ ከመምህር ግርማ የሚባሉ አባት የሚያጠምቁ አባት ጎርጎርዮስ ጸበል የሚባል አለ ቦሌ ሚካኤል ጋ ማለት ነው። አይረሳኝም። የእንጨት ድልድይ ነበር። እኛ ደግሞ ቸርቻችን እዚህ ጋር ነበረ። የኔ ቤተክርስቲያን እዛ ጋር ነበረ እና እዛ እኔ እገባ ነበረ እንደ አንድ ወንጌል በልጅነቴ ማለት ነው። እንግዲህ ልጅነት ስል ምናልባት 94 ላይ ምናምን 95 ላይ ወይም 96 እንደዚያ ሰው ለመርዳት ነው እኛ የምንገባው። እና አንድ ጊዜ ሞገትኳቸው። አጋንንት የሚወጣው በጌታ በኢየሱስ ክርስቶስ ስም ነው ብዬ ተሟገትኳቸው። ባይገርም ከዛ ጊዜ በኋላ በቅርብ ጊዜ አያት አደባባይ ላይ ያገኘኋቸው። ይሄ ነው ምናምን ብዬ ተናገርኩኝ። አሁን በኋላ እመጣበታለሁ። በእኔ ልምምድ የወንጌል አማኝ አይለካም። በግለሰቦች ልምምድ ተቋሟ አትለካም። ተቋሟ ትክክለኛ አስተምሯ፣ ትክክለኛ ማንነቷ፣ ህብረ ብሔራዊነት ውቅሩን ስናስብ እኛ ያልደረስንበት ቦታ የኢትዮጵያ ኦርቶዶክስ ቤተክርስቲያን ደርሳለች። ቅድም እንዳልኩ ሶማሊያ ምናምን ሀገራዊነቷን በደንብ ማየት አለብን። ስለዚህ ይሄ ከውስጥ ያለ ነው። ለጥላቻ አልነሳም። ዓለም ሲባል በዓለም ባለ ምግባር ብዬ ሳነሳ እንደ መጽሐፍ ቅዱስ የውርስ ኃጢአት ብዬ ሳነሳ የሥላሴ አማኝን አይደለም መጽሐፍ የሚናገረው፣ በዓለም ውስጥ ካለ ጥፋት ነው። ቀጥሎስ ተቋማት ውስጥ ሆኖ ደግሞ ባዕድ አምልኮ የሚከተላል፣ የጥንቆላ ስራ የሚከተል በሁሉም ተቋማት አለ። ይሄም መለየት ነው። ስለዚህ ያንን የሚያደርግ ምግባር ተቋሟ፣ ስለዚህ ተቋሟን ለዩልኝ። ስለዚህ እኔ ተቋሟን ለይቼ ነው ማያት። አስተምሯን፣ አመለካከቷን በአንድም በሌላ እማነሳቸው ነገሮች አሉና ይሄ ነገር እንግዲህ ከልጅነቴም ልበለ እያየሁት ያደግኩት ነገር ስለሆነ ነው።
ክቡራንና ክቡራት ተመልካቾቻችን የአዲስ ዓመት በዓል መርሃ ግብራችን እየተከታተላችሁ ትገኛላችሁ። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን ስርጭት አገልግሎት ማለት ነው። ዛሬ ያነሳን የምንገኘው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በፓስተሩ እይታ ምልከታ ምን ትመስላለች የሚል ሀሳብ ያነሳን ነው። እንግዲህ አብራችሁን ስለሆናችሁ እጅግ እናመሰግናለን። በዓሉ የሰላም፣ የፍቅር፣ የጤና ዘመን እንዲሆንልን እንመኛለን። መልካም በዓል፣ መልካም የጤና ዘመን ይሆንልን። እንግዲህ በዚህ ጉዳይ ደግሞ ከኛ ጋር አብረን እያነሳን የምንገኘው እንግዳችን ፓስተር ቢንያም ከኛ ጋር ነው ያሉት። አብራችሁን ስለሆናችሁ እጅግ እናመሰግናለን።
አውደ ዓመት ለባርኮ ባርኮ አውደ ዓመት።
ፓስተር፣ ወደ ሌላ ጉዳይ ልውሰድዎት እስቲ። ምናልባት አሁን ካለው ሁኔታ ብዙ እንደሚሞግቱት፣ እንደምንሰማው፣ እንደምናየው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በተለያየ መንገድ ምዕመናኖቿ፣ አብያተ ክርስቲያናቱ ከዛም በተጨማሪ ደግሞ እንደ ኦርቶዶክስ ጠል ትውልድና ሀሳብ እየመጣ የሚመስልበት አጋጣሚ አለና ነው የመጣባት ፈተና እንደርሶ ምንድን ናቸው? በአንጻሩ ደግሞ የተፈጠሩላት ምቹ ነገሮች አሉ ብሎ ያስባሉ?
መልካም፣ እንግዲህ ወቅትን ስናስብ እቺ እናት ቤተ ክርስቲያናችንን ከመልካሙ ልጀምር። ለምሳሌ በዚህ ጊዜ መልካም ነገር ሆኖላታል ብዬ የማስበው የጠቅላይ ሚኒስትር አብይ በአስተዳዳሪነት ወይም በጠቅላይ ሚኒስትርነት እችን ሀገር ሲረከብ ለየተቋማቱ ያደረገው በጎነት አለ። ለምሳሌ በታሪክ በጣም የምናከብረው ሲኖዱ ለሁለት የነበረውን ሲኖድ ወደ አንድ አድርጎ መንግስት ያደረገው ነገር በጣም ልባችንን አስደስቶናል። በጣም አኩርቶናል። ብፁዕ ቅዱስ አቡነ መርቆሪዎስ ስለ እውነት ብለው ከተሰደዱበት ምድር ተመልሰው በምድራቸው እንዲያርፉ መደረግ ትልቅ የሚያስመሰግነው ነገር ነው፣ ጠቅላይ ሚኒስትሩ የሰሩት ስራ። ስለዚህ መልካም ብለን የምናነሳው ይሄ ነገር ሆኖ ሳለ በዚህ ቤተ ክርስቲያን ላይ የሚደረጉ ደግሞ ነገሮች አሉ። ታሪክ ቢወሳ እሷ ነች የምትወሳው። ጠቅላይ ሚኒስትሩም በአደባባይ ይናገራል። እቺ ቤተ ክርስቲያን እናት ቤተ ክርስቲያን ሀገር ነች። ውለታዋ 3000 ዓመት ታሪክ ብናነሳ እሷን ነው የምናነሳው። የቤተ ክርስቲያን አደረጃጀት ብናነሳ እሷን ነው የምናነሳው። ያጎሏታል። ይህም ማጉላት ብቻ ሳይሆን የሚሰድቧትንም ደግሞ መያዝ አለባቸው። ለምን ችላ ይላሉ? ስትገፋ ለምን ችላ ይላሉ? ስለዚህ መልካም ነገር መልካም ልብ ለዚህ ቤተክርስቲያን አላቸው። ይሄ ግን እስከ የት ድረስ ነው የሚለውን ምናልባት ያየውበት ዘመን አለ። መጀመሪያ ላይ የተረዳውበት ዘመን አለ። ስለዚህ ይህች ቤተክርስቲያን አሁን አሁን ተግዳሮቶች መጡባት። ምን አይነት ተግዳሮቶች? ተቋማዊ ተግዳሮት አይደለም። በነገራችን ላይ እኔ ለዚህች እናት ቤተ ክርስቲያን ስለ ተግዳሮቷ አልሟገትም። የሚሟገትላት አለ። ትምክት አይደለም ይሄን የምናገረው። ተግዳሮቷን አሁን ያለችበትን ሰልፍ የሚያይ አለ፣ መስራቿ አለ፣ ባለቤቷ አለ። እኛ ባናወራ ሀገር ያቆየች እኮ ነች የኢትዮጵያ ኦርቶዶክስ ቤተክርስቲያን። መንግስት ሀገር ባላቆየበት ጊዜ ትላንትና የትላንትን ነገር ብቻ አይደለም የምናነሳው። አሁን በዚህ ሰሞን የዛሬ ዓመት ሙስሊም or ወንጌል አማኝ እንትን ሳይሉ አቡነ ኤርሚያስ ልክ ነኝ አይደለ? ስማቸውን እኔ አለው አገር ማቆየቷን አሁን እንኳን እያሳየች ነው። በአንድ አገልጋዩ በዛውም እየተመታች እየወደመች። ስለዚህ እቺን ቤተ ክርስቲያን እናት ቤተ ክርስቲያንን አታቋትም። ለሁላችንም አምላክ አለን። ይልቁኑ ለእሷ ደግሞ የሚታይ ግልጽ ነገር አለ። ለምን ትቀኑባት አላችሁ?
ስህተቶች ቢኖሩ በፍቅር ለምን አንናገርም? ስለዚህ አሁን እኔ አንዳንዱ ተከፍሎት ይመስለኛል፣ ስደባት ይመስለኛል። ለምን ብትል የወንጌል አማኞች ደፍረን የማናቀውን ድፍረት አንዳንድ ግለሰቦች የወንጌል አማኞችን አይወክሉ። ጠይቁልን ስንል አይጠይቁም። ጠቅላይ ሚኒስትር አብይ መለስ ዜናዊ እኮ ሃይማኖት የሚባል ነገር ላይ ምንም አይመስላቸውም ነበር። ግን የበዓል ቀን ሚሊኒየም ላይ የአገር ባህል ልብስ ነው የለበሱት። ጠቅላይ ሚኒስትር ኃይለ ማርያም እኮ ስለዚህ ቤተ ክርስቲያን ምንም የሐዋርያት እምነት ተከታይ ቢሆኑ በግልጽ ተናግረዋል በአደባባይ። እንዲሁም ጠቅላይ ሚኒስትር አብይ ዛሬ ለምንድን ነው የተደፈረችው የሚመስል እንዳልኩ አትደፈርም ማለት ለጊዜው ይመስላል፣ ለጊዜው ይመስላል። የሚሳደቡት ከየት እንደሆነ እኛ እየጠየቅን ነው በምንጠይቀው መንገድ። ስለዚህ አንድ የአረቦች አባባል አለ። ግመሎቹ ይጮሃሉ፣ ውሾቹ ይጮሃሉ፣ ግመሉ ግን ይሄዳል። ግመሎቹ ይሄዳሉ፣ ውሾቹ ይጮሃሉ። ቤተ ክርስቲያኒቷ ትቀጥላለች። የማንም አይደለችማ፣ ባለቤት አላት። አየ እኔ ይሄንን ነገር አየውኝና ባይተዋር የሚያደርግ ነገር በአደባባይ መጣ። ከዛ በፊት ደርግ ጎድቷታል፣ ኢህአዲግ ጎድቷታል። ሌላ ነገር ሊኖር ይችላል። በአደባባይ ግን የሚያላግጥባት አልነበረም። ታቦቷ ላይ፣ አስተምሯ ላይ፣ አመለካከቷ ላይ ጊዜ የሰጠው ቅል ድንጋይ ይሰብራል እንደሚሉ መስሎት ይሄ ችግር ሲታይ ለምን የሚል ጥያቄ እኛ እናነሳለን። የወንጌል ባህላችንም አይደለም። በነገራችን ላይ አይተህ ከሆነ በብፁዕ ቅዱስ አቡነ መርቆሬዎስ የአስክሬን ሽኝት ላይ መካነ ኢየሱስ እናት ቤተ ክርስቲያናችን ብላ ነው የምትናገረው። አንድ የሆነ ሰውዬ አደባባይ ላይ ወጥቶ ሲናገራት መንግስት እኔን እስር ቤት ከሚያስገባኝ እሱን አያስገባውም እንዴ? የእናት ጡት ነካሽ ነህ፣ ጥላቻ ቀስቃሽ ነህ። እኔ እኮ ጥላቻ እኮ አልቀሰቀስኩም። በእኛ መካከል አትግቡብን ነው መንግስትን ያልኩት። ጥላቻ አልቀሰቀስኩኝም። በእኛ መካከል አትግቡብን። ቆይ ለምንድን ነው የእስልምና ጊዜ ስናገር ያልታሰርኩት? አይበጥብጡም ብዬ ስጽፍ ለምንድን ነው ያን ያልታሰርኩት? ለምን ጴንጤ ላይ ታሰርኩኝ? አየ ብዙዎች የወንጌል አማኞች እቺ ቤተክርስቲያን አያውቋትም። ቴዎሎጂ ኮሌጅ አትደፈርም። በነገራችን ላይ እንዳልኩ ባይተዋር የሚያደርጓት የማያውቋት ናቸው። ባለስልጣን በል ሰባኪ በል ባይተዋር የማያደርጓት የሚሰድቧት የማያውቋት ነው። ስለዚህ ለመከባበሩ በመሰረቱ ለማንነቷ እኔ መልስ አልሰጥም። ማንነቷን የሚያስከብር አለ። ለምን ታውቀዋለች? እሱ የቤተ ክርስቲያን መስራች ማን እንደሆነ እናውቃለን። ስለዚህ እቺ ቤተ ክርስቲያን ወደ ኋላ ተመቶ በቤተ ክርስቲያን ታሪክ የኒቅያ፣ የኤፌሶን፣ ሌሎች ታሪኮችን ማሰብ ትልቅ ነገር ነው። የ3000 ዓመት እንደ ታሪክ፣ የ2000 ዓመት፣ የ1000 ምናምን ዓመት እንደ ቤተ ክርስቲያን እንደ በግልጽ ታሪኳን ይዞ የ2000 ዓመት ወንጌል እኔ እኮ አልተነገረም። ስለዚህ ይሄን ሲያቅ ትውልድ ብዙ ነገር አሁን ብዙ ነገር እኔ ብዙዎች ይደውሉልኛል፣ እማልጠብቃቸው ህዝቦች ይደውሉልኛል፣ በመልካምም በክፉ። ምናልባት ግን በእርግጠኝነት የምናገረው በመልካም የሚደውሉልኝ 95% ሊሆኑ ይችላሉ። በክፉ የሚደውሉልኝ 5% ሊሆኑ ይችላሉ። በክፉ የሚደውሉልኝን ሁሌ መልሳላቸዋለሁ። በመጀመሪያ እወቋት። ከዛ በተረፈ ግን አስተምሮን በተመለከተ ምን ታስተምራለች የሚለው ለባይተዋርነቷ መነሻ አይደለም። በነገራችን ላይ አስተምሯንም ሰው አያውቅም። ስለዚህ አሁን ያለችበት ነገር የሚታይ ነገር አለ። ስለዚህ ሲኖዱ እንደ አንድ መጣ፣ እግዚአብሔርን አመሰገነን። አገራዊ ደግሞ መከፋፈል መጣ፣ የብሔር መከፋፈል መጣ። እድል ደጇ ተከፈተ። ለዚህ ነው ያው ደጅሽን ዝጊ እያልኩ ያለሁት ማለት ነው። ደጅሽን ዝጊ።
መልካም። እንደው ችግሮቹን ምናልባት እንደተባለው ተቋማዊ በተቋም ደረጃ የሚመጡ ሰዎች ላይሆኑ ይችላሉ። ግለሰቦች ግን ወዲህ ወዲህ ሲባል ሲሉም እንሰማለን። ከዛ አኳያ ነው እዚህ ላይ ማንሳትም የፈለግኩት ታሪክ የሌለሽ ትውልድ ከመፍጠር አኳያ እውነትን በሩቁ ተመልክቶ ሳይተዋወቅ የሚያልፍ ትውልድ እየተፈጠረ ነው የሚል ሀሳብ ይነሳል። በዚህ ጉዳይ ደግሞ አንዳንድ ግለሰቦች ተቋም ላይወክሉ ይችላሉ። አንዳንድ ግለሰቦች የራሳቸውን እምነት ለማንገስ የሌላኛውን እምነት በመስደብ ዝም ብሎ ስሜት ማበልጸጊያ ንግግሮችን በማድረግ ሰዎችን የመሳብ ስሜት ይመስል ሌላኛውን ትውልዱ ስሜት ላይ ብቻ እንዲሆን ወይም ደግሞ ከንቱ ሰማዕትነት እንዲፈጽም የማድረግ ነገሮች ታሪክ እንዳይኖረው ዓለማዊነቱ እንዲጠናወተው በተለያየ መንገድ ያነሳሉ። እንደው ለዚህ አንዳንድ ጉዳዮች የሚያነሱት አንድ እንትን እያየሁ ነበርና በቴሌቪዥን የምትሰሙ ሴቶች ትጸንሳላችሁ የሚል ሁሉ አይቻለሁ፣ ቪዲዮ ስላለ ማለት ነው። ብርም እናበዛለን ይላል። የማይባል ነገሮች እንደ እምነትም እንደ ሰውነት እንደው ከእምነት በተጨማሪ እንደ ሰውነት እንደምንስማማበት ሀቅና እውነት ጋር ከዚህ አኳያ ትውልዱን ምናባዊ የማድረግ ነገር አለና በዚህ ጉዳይ ምን ሀሳብ አለዎት?
የማይሻር የጸና የእግዚአብሔር ቃል እጃችን ላይ አለ። አሁን አሁን በወንጌል ዓለም ላይ ላሉ ወንጌልን እንከተላለን የምንል ሁላችንም ስለ ልምምዶች ነቅሰን ማውጣት ወሳኝነት አለው። ንግግር ነው ብዙ ጊዜ ቢብራራ። አሁን ይሄ ቴሌቪዥኑን እጅሽን እንዲያርገሽ ትጸንሻለሽ ሲል ይሄ እውነት ለመናገር በፍጥረት መጀመሪያ ለአዳም፣ በአዲስ ኪዳን ለእመቤታችን ለቅድስት ድንግል ማርያም፣ እዛ ጋ ያለ ሴት እዚህ ጋ ያለ ወንድ የመለኮት ጣልቃ ገብነት ነው። አሁን የእምነት ቃል አራማጆች ይህን ንግግር ይናገሩታል። ከዛ በኋላ ባለቤቱ እነሱ ይሆናሉ። ግን በየትኛውም የተፈጥሮ ሕግ ቅድም ካነሳሁልህ ከሁለቱ ውጪ ልጅ የሚወለደው እግዚአብሔር በፈጠረው በሴትና በወንድ ነው። Modernism ዘመናዊነት ስንዘምም የመጨረሻ ነገር እኮ አሁን እንጠንቀቅ ባህላችን ብለን እኮ የምንሞግተው ምዕራባውያኖችን እናያቸዋለን። ትጸንሻለሽ የሚለው ቃል ለጻድቁ መልካም ይሁንልህ የሚለው ቃል ብቻ አይደለም። አጸናሽ የሚመስል ግለሰብ እንዳለ እናውቃለን። አሁን እንዳልኩ እንዲህ አይነት ንግግሮች እየረበሹን ነው ያሉት። ሰጪ እግዚአብሔር ነው፣ ግን ባል ሚስት የሚባል ነገር አለ። ሰጪ እኔ ከሆንኩኝ በዚህ ጉዳይ ላይ ለምሳሌ ወንድ ልጅ ሲወልድ አላየህም? አሜሪካ ሀገር ወንድ ልጅ አርግዞ እየወለደ ነው። የመጨረሻ ዘመን። ስለዚህ ከባህላችን ውጭ የሆኑ ንግግሮች፣ ከባህላችን ውጭ የሆኑ ምግባሮች፣ ከባህላችን ውጭ የሆኑ ምልከታዎች፣ ባህላችን ስለ ከመጽሐፍ ቅዱስ ውጭ የሆኑ ነገሮች አሉ። ግን እንዴት ብለን እናውግዝ? እንዴት ብለን እንቃወም? ጸቡን ራሱ እኮ ማብረድ እኮ አልቻልንም። ነገርኩ፣ ተጠያቂነት የሚባል ነገር የለም።
አውደ